እንደሚወደኝ በምን አውቃለሁ? አንዳንድ ሴቶች አንድን ወንድ ከወደዱ በኋላ የሚጠይቁኝ ጥያቄ ነው። እናንተስ ይህንን ጥያቄ ጠይቃችሁ ወይም ተጠይቃችሁ ታውቃላችሁ? መዋደድና መፈላለግ ያለና ወደፊትም የሚኖር ነው። ሰው አስተዋውቋችሁ ወይም ያ ሰው መጥቶ ራሱ ተዋውቋችሁ ወይም social media ላይ ተገናኝታችሁ ሊሆን ይችላል። ፍቅሩን ገልጾላችሁ ወይም እናንተ ያንን ሰው ቀድማችሁ ወዳችሁትም ሊሆን ይችላል። አፈቅቤ ይሁን የእውነት የሚወዳችሁ ሰው መሆኑ ወይም ያ ሰው ስለ እናንተ ተመሳሳይ ስሜት እየተሰማው እንደሆነ በምን ማወቅ ይቻላል? መልሱ ቀላል ነው። ኢንተርኔት ላይ ገብታችሁ ዝባዝንኬ በማንበብና በማየት ወይም የሰው ግምት በማዳመጥ ጊዜያችሁን ማቃጠል አያስፈልጋችሁም። ይሆነኛል ብለሽ ካሰብሽ ስለኔ ምን ታስባለህ ብለሽ ጠይቂው። ማለትም ሊያገባሽ ፍላጎት እንዳለውና እንደሌለው አጣሪ። ፍላጎት ካለው ጊዜ ሳታጠፊ ሽማግሌ ላክ በይው። ሚያመነታ ከሆነ እመኚኝ እህቴ፣ ለራስሽ ስትይ ከዛ ሰው መራቅ ይኖርብሻል። ለትዳር ካልሆነ ለአዳር መሆኑ ጥያቄ የለውምና ምንም አይነት ምክንያት ልትሰጪው አትሞክሪ። ምንም በእጄ ላይ የለም ሊልሽ ይችላል። እውነት የያዘው ይህ ብቻ ከሆነ ምንም ባይኖረውም ተቀበዩ። አላህ ሱብሓነሁ ወተዓላ ድሆቹም ቢሆኑ አላህ ሀብት ይሰጣቸዋል የሚለውን የአላህን ቃል ኪዳን አስታውሱ። ሚያበላሽ ሚያጠጣሽ አላህ ነውና ሰበብ ለሚያበዛ ሰው ኡዝር አትስጪው። ብዙ ነገር ሊያደርግልሽ ይችላል። በብዙ መንገድ ሊስብሽ ይችላል። ነገር ግን አንቺን ለማግኘት ምንም ፍላጎት ሳይኖረው ልሙትልሽ ልነጠፍልሽ ሚልሽ ከሆነ ውሸታም ነው። ትንሽ ተጠናንተን ሚልሽም ሰው ጅብ ነው። እህቴ Photoshop ብቻ ሳይሆን አኽላቅ shop ም እንዳለ አትርሺ። ለስሜቱ ከፈለገሽ ተቅይ መምሰል ከቶ አይከብደውም። ዲነኛ፣ በጣም አላህን የሚፈራ ሰው መስሎ ነው የሚቀርብሽ። ይህ አይነት ሰው መጥፎ ነው። ታዲያ በምን አውቃለሁ እያልን ራሳችንን አንሸውድ። ተቅዩ አንቺን በመጀንጀን ላይ ሳይሆን በዒባዳ ላይ ነው ያለው። አላህን የሚፈራው ሸሪዓውን ጠብቆ በሸሪዓው ሊያገኝሽ ይሞክራል እንጂ ግራ እያጋባሽ ራስ ምታት አይሆንብሽም። አፈጮሌዎች ሁሉ ለዚና ላይሆን ይችላል የሚፈልጉሽ። አንቺን ፍቅር አስይዘው ስታብጂላቸው ማየት የሚያስደስታቸው ብዙ ናቸው። የሰው ልብን መስረቅ እንደ ጀግንነት የሚቆጥሩ ጅሎች አንድ ሁለት አይደሉም። የእሷ እሱን መውደድ እንደ ቀላልነትና የዋህነት የሚቆጥር ሞኝም ብዙ ነው። እህቴ አላህ አንድን ነገር ሲከለክል ወይም ሲያዝ ላንቺ ሲል እንደሆነ አትጠራጠሪ። የእሱን ድንበር የሚያልፍ ነገር ሁሉ ዋጋ ያስከፍልሻልና እህቴ ግራ ከሚያጋባሽ ሰው ራቂ። የሙስሊም ሰው ፍቅር ትዳር ውስጥ ነው። እንደተመለሰላችሁ ተስፋ አደርጋለሁ። ወሰላሙ አለይኩም።